ቤቷ ናት። ዙረት ላይ ናት ቱቱ። 9 ሰዓትማ የምሄድበት ነው። ኬኳን ላመጣት 10 ሰዓት ነው የምትወጣው። Guys አይመቸኝም ወይ ማታ ላድርገው? ምን ላድርግ? ግራ ገባኝ እኮ ጌታ። ልጁ ዮናስ ተነሳብሽ። የኔ ፍቅር ልብላ በልቼ አይሻልም? ለዚህ ኮሽኳሽ ሽማግሌ መልስ የምሰጠው ተበልቶ አይሻልም? ቤተሰብ ተው ግን እናንተ ሰው አዲስ ዓመት እንኳን ተውኝ። በዚህ ሰዓት አሪፍ ነው፣ አሪፍ ነው። በዚህ ሰዓት 12 ሰዓት ላይ፣ 12 ሰዓት ላይ ይገባሉ። ችግር የለውም ባካቸው። በዚህ ሰዓት አሪፍ ነው እኮ በ12 ሰዓት እገባለሁ። 12 ሰዓት ላይ እገባለሁ። Guys ምን ይደረግ? አንቺን እያየው እየበላው ነው። የኔ ማር ቤልኝ ምን አባቱ ከልኩ ያልፍ እንክት አድርጊ እኔን እያየሽ ድምፅሽ ዝቅ ብሏል። እንትን አላልኩም እኔ ውድ ለዛ ነው። 6 ሰዓት ላይ እኮ 6 ሰዓት ላይ ወይ ማታ 4 ሰዓት ወይ 6 ሰዓት፣ 6 ሰዓት ይሻላል እኮ 6 ሰዓት ላይ 12 ሰዓት ማለት ነው guys፣ 12 ሰዓት አይሻልም? አሁን እኮ ችግሩ 12 ሰዓት ላይ ምግብ ልበላ ነው። ውይ ገብርኤልዬ guys በጣም ከባድ ነው። ወይ ኬኳን የሚያመጣ ሰው መቅጠር አለብኝ ሹፌር እንጂ አይሄድም። ማርያምን 3 ሚሊዮን አለኝ ኢትዮጵያ ምን ልስራበት? ለእኔ ስጪኝ ማርያም፣ ለእኔ ስጪኝ ባደራነት። ትምህርት ቤት ገባች እኮ ኬኳ። ልቤ ውልቅ አለ እኮ ኬኳ ጧት ጧት 2 ሰዓት። Guys ግን እንዴት እንደዚህ ቀላል ይመስላል፣ ለካስ ከባድ ነው። ጠዋት ተነስቶ 1 ሰዓት ተነስቶ የአረብ ሀገር life የሚያስታውሰኝ እናቴ ቁርስ አብልቶ ፀጉሯን እዚህ ጋር እዚህ ጋር ቆንጥጦ 2 ሰዓት ሲሆን ነው እዛ መድረስ ያለባት። 2 ሰዓት ዝናብም ከሆነ እየዘነበ ውይ guys አሁን 2 ቀን ገና አንድ ቀን ትላንታ አቅለሽልሾኛል። እዚህ ጋር ደርሷል። ቀላል በዛ ላይ ደግሞ guys ለካስ እውነታችን ነው ማሚዎች ምን ልቋጥርላት ምሳቃ ተቸገርኩ ምናምን የምትሉት። በሉ እንመካከራለን። Live ላይ እንጠራራና ዛሬ ምን እናድርግ፣ ዛሬ ምን እንስራ እንባባላለን። ቤተሰብ ቤዚዬ ነው። አዎ ዛሬ ምን እንስራ ምን እንዳን comment ላይ ታስቀምጡልኛላችሁ። ቤተሰብ ጀማሪ ነኝ። ለሚሷ ራሱ ነገርኳት። እኔ ጀማሪ ነኝ፣ ምንድን ነው እንቋጥርላት ግራ ገባኝ እኮ አልኳት። Guys ኧረ ገና ዛሬ ነው። ዛሬ ማለት እኮ ዛሬ ለምን ዓርብ ዕለት ቅዳሜ ዕለት ሄዳለች። አንቺ ደግሞ ዛሬ ነው ትላለች። እንዴት ተጀመረው? ገና በአንድ ቀን ቅዳሜ ሄዳለች እኮ ማሬ። የኔ ፍቅር ምንድን ነው የምናበላት? ምን እንደምንቋጥርላት? በሉ እንነጋገራለን። ገና ምን አይተሽ አደምስ ነው። ስንት ዓመቷ ነው? 2 ዓመቷ የኔ ፍቅር 2 ዓመቷ። ወጉም አልቀረባት። አፏ እንድትፈታ ነው ማሬ። እዚህ ማንም የለም። የሆነ ልጆች ስታይ ብርቅዬ እንስሳ ነው የሚመስላት ብታይ guys፣ ብርቅዬ እንስሳ ህጻናቶች ስታይ ኬኳ ብርቅዬ እንስሳ ይመስላታል። እንዴት ደስ እንደሚላት ብታዩ። ሰው አይታ ስለማታውቅ ስታሳዝን ማርያምን።
ምን church ነው የሚለው ይሄ? ፓስተር ነካ ስምን ቀይረ መተህ ነው። ማሪ አፏ እንድትፈታ ነው እንጂ ምንም ጥንትኑ ናት አይደለም። አፏ እንድትፈታልኝ ነው። የኔ ፍቅር የኔ ውሻ። አላለቀሰችም። ምን አውቃ ደስ ብሏት ልትሞት ለራሷ ከአንዱ ክፍል ወደ አንዱ ክፍል እየዞረች ተመችቷታል እንጂ ምን ታለቅሳለች? ኬኳ ሕፃን ያለበት ቦታ ቁጭ አድርጋችኋት ብትሉ ደስቷ ደስታ አይደለም። ቢገርማችሁ ገብርኤልን ሰው ያለበት ቦታ ላይ ደስታዋ ደስታ አይደለም። ሰው አታይማ፣ እዚህ ወፍ የለም እኮ። እዚህ እኮ ህጻናቶችን ስታይ እኮ እንዴት እንደምትሆን እኮ ብርቅዬ እንስሳ ነው የምትመስለው። በቃ ሰው በቃ ህጻናቶች ስሙ የሆነ ጩጬ ልጅ አየችና ማለት ነው፣ ቆንጆ ልጅ ነው። እናትየዋ ታውቀኛለች I think ሚዲያ ላይ እሷም ልታስመዘግበው እዛ ነው የሚማረው። ያው ነው አመቱ ልታስመዘግበው ይዛው መታ ኬኳ እኮ ናት። ስታየው ሂዳ ልትስመው ስትል ልጁ ጅንን አላለባትም። ኬኳ by the way ህጻናቶችን በአጠቃላይ ካገኘች ነው የምትላቸው። በቃ ልጅ አይታ አታውቅማ። አሁን ከኛ ጋር ነው የምትውለው። ህጻናት ስታይ ስታይ በጣም ነው የምትጓጓው። ስታሳዝን እኮ ገብርኤል ስታሳዝን። በቃ ህፃን ስታይ እንዴት በጣም የሚገርማችሁ ነገር ደግሞ ህፃን ስታይ እሷ ራሷ ትልቅ ታደርጋለች። የሚገርማችሁ ነገር የምትጫወትበት ነገር ከያዘች ትሰጣለች፣ የምትበላውን ትሰጠዋለች። ለሁሉም ህፃን ስታሳዝን ትልቅ ሰው ትሆናለች እሷ። ምን እና ታሳዝናለች። ሊያ ግን አልጨነቀሽም ወይ ሳታያት? አልጨነቀኝም። ለምን ጨነቀኝ? ጥለሽኝ አትሂጂ አለ። እሱማ አፍ ሲፈቱ ነው፣ በደንብ ሲፈቱ ነው የሚያለቅሱት። ትምህርት ቤት ለቅሶ ቤት የሚያደርጉት እኮ አፍ ሲፈቱ እኮ ነው። ትምህርት ቤት መሄድ ይደብራቸዋል። Guys አፍ ሲፈቱ ነው። አሜን፣ እግዚአብሔር ያሳድግልሽ አለችኝ። አሜን እናቴ፣ አሜን አሜን። ደስ ይላል። ግን ወጉ ነው ሲዳሩ ማልቀስ አለ የሀገሬ ሰው። ኬኳ አልቀረባትም guys። አሁን ደክሟት ነው የተኛችው እኮ። አይ መከራችን መከራችን guys መከራችንን በላን እኮ። ጥሩ ነው ማስተማር ጥሩ ነው፣ እናስተምራለን። ግን አሁን ችግሩ ለእኛ እንትን ሆነብን፣ ከእናንተ ጋር የምንገናኝበት ሰዓት ሊበላሽ ነው። ስለዚህም ያለን አማራጭ ሰዓታችንን ማስተካከል ነው guys። አሁን ችግሩ እኮ ሰዓቱን ማስተካከል አይደለም፣ እኔ ማታ ላይ ልበላ ነው ወይ ነው ጥያቄ። ሰውነቴ እንደና ቀንሼ ልወፍር ነው። እስከዛ ሰዓት ድረስ ቀኑ ሙሉ ሳልበላ ልውል ነው። እኔ በቀን አንዴ ነው የምበላው። እንዴት ልሆን ነው? ሰው ቅጠር የሚያመጣልሽ አይደለ? ሹፌር፣ ራይድ ሹፌር፣ የራሳችን የሆነ ሰው ገብርኤልን ነው። እንደዛ ነው መሆን ያለበት። በሉ guys ኑ ግቡ፣ like እያደረጋችሁ ግቡ። ደግሞ ምን ሆናችሁ ነው ቀዝቀዝ ያላችሁት? በሰላም ነው? አዲስ ዓመት አይደለ እንዴ? አዲስ ዓመት እኮ ቀዝቀዝ ማለት የለባችሁም። አንድ ብርጭቆ ጠጅ ልጠጣባችሁ እንዴ? አናታችሁ ላይ ጠጅ ልጠጣ guys፣ ምን ትላላችሁ? ጠጅ ልጠጣ ሊቅር እወጣለሁ ገና ይቅርብኝ አይደለ? ሊቾ የራስሽ አምጪታይ የኬኳ የአባቷ ወንድሞች አሉ፣ እነሱ ያመጧታል። ጠጪ። Like share እያደረጋችሁ guys። ይቅርብሽ። አዎ ይቅርብኝ፣ ይቅርብኝ።
ከጠጣው ውስኪ ነው የምጠጣው፣ ጠጅ አልጠጣም። ስንት ቀን ሆነ አይጎድልም እንዴ? ምኑ ውስኪ? ማንም እኮ አይጠጣም ማሬ። ይኸው ወይኑ ተጀመረ፣ ወይን ራሱ ጀመርን፣ አልተጠጣም። ይኸው ማን ይጠጣል ማሬ? ማንም እኮ አይጠጣም። ድሮ ነበር። አሁን ድሮ ቢሆን ኖሮ እንጨልጠው ነበረ። አሁን ማን ይጠጣል? እናቴ ትሙት guys። አሁን ሰው ግን እየጠጣ ይዝናናል። እስኪ እዚህ ውስጥ comment አድርጉ። እየጠጣችሁ ትዝናናላችሁ እንደ ድሮ? በተለይ like ህይወትን ከጀመራችሁ በኋላ የድሮ mood ኣችሁ ይመጣል ስትጠጡ፣ መጠጥ ስትጠጡ ቤተሰብ እ አወጣለሁ ማሬ እ የምሬን ነው። No አይደል? ልክ ነኝ አይደለ? መጠጥ ቢኖር ምናምን ምንም ነገር mood የለውማ።